መስገን ብቻ ነው።
ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ነፃ ተነሱና ውለታው ብዙ ነው።
በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው
ብዙ ነው ለእኔ የሰጠህ፣ ተመስገን ብቻ ነው አምላክ ላንተ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ተነሱና መስግን ውለታው ብዙ ነው። ምን ይከፈልሃል? ተመስገን ብቻ ነው።
እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉም ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንኩኝ ሰላሙን ሰጥቶኛል።
ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ነፃ ተነሱና መስግን ውለታው ብዙ ነው። ምን ይከፈልሃል? ተመስገን ብቻ ነው።
በድንቅ አጠራር
በፍቅር
የጠራኸኝ
ከአጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል
ተመስገን።
ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ነፃ ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው።
የዕዳ ደብዳቤን
ጌታ የቀደደ የማዳኑ ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናመስግን እንዘምር።
በእልልታ።
ሰዎች ለአምላካችን ከኃጢአት ባርነት ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ተመስገን ብቻ ነው።
እንደ በርጤሜዎስ
ዕውር የነበርኩ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንኩኝ ሰላሙን ተርፎኛል። ሰዎች አምላካችን ከኃጢአት ተነሱና መስግን ውለታው ብዙ ነው። ምን ይከፈለዋል? ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ተነሱና መስግን ውለታው ብዙ ነው። ምን ይከፈልሃል? ተመስገን ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ወንድሞቼ ይህን ብሩክ ቀን ስለሰጠን አባታችንና አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ከሁሉ አስቀድሜ እንኳን ለብርሃነ ልደቱና እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን ማለት እወዳለሁ። አዎ፣ ልደቱን አክብረናል። ከፊት ለፊታችን ደግሞ ያው ብርሃነ ጥምቀቱ አለ። ለዚህ ያደለን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቻችን በዝማሬ ያገለገሉን ወንድሞቼ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው አሉ። የሚደንቅ ዝማሬ ነው። ወገኖቼ ምን ይከፈለዋል? ተመስገን ብቻ ነው አሉ። እውነት ነው። ከኔ ጋር የነበራችሁ ሰሞኑን በተለይ በነገረ ልደቱ ዙሪያ ስንማር ልደቱን አስበን የሆነውን ድንቅ ነገር አስበን አስተውለን አለማክበር በደል ነው። ስለዚህ አስተውሎ እግዚአብሔርን ጥቂት ደቂቃ ፍርሽራሽ ደቂቃዎች ወስዶ ማመስገን ይገባል ብለን ተማር። ዛሬም እግዚአብሔር ቢረዳን የምንማርበት እንደዚሁ ከልደቱ ጋር ወገኖቼ ያስታከን ለሕይወታችን የሚጠቅመውን ነገር፣ በተለይ ወቅቱ የበዓል ወቅት ስለሆነ ልደቱን አስታከን ጥምቀቱም አለ። ከዚህ ውስጥ ለሕይወታችን የሚሆን ነገር እግዚአብሔር ያስተምረናል። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። ወንድሞቼ የኔ ጉጉት ሁልጊዜ የኔ ጸሎት እግዚአብሔር በሌለበት እንዳልቆም ነው። ኦ እግዚአብሔር በመካከላችን ሆነ እባክህ እኔን ባሪያህን አስተምረኝ፣ ይህን ቃል የሚሰሙ ወንድሞችን አስተምራቸው፣ ባርካቸው የሁሌ ጸሎቴ ነው። ዛሬም እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን የሰው ያልሆነ የመለኮትን ቃል በልባችን እንዲያኖር የእሱ ቅዱስ ፈቃድ ይሁንልን። ዛሬ እግዚአብሔር ቢረዳን የትምህርታችን ርዕስ በልደቱ የተከሰቱት ሶስቱ ግርምቶች በሚል ይሆናል። ልድገመው ርዕሳችንን፣ በልደቱ የተከሰቱት ሶስቱ ግርምቶች። እንግዲህ ወገኖቼ አንዳንዶቻችን እንዴ ልደት አልፎ የለም ወይ ያልን፣ አዎ አልፏል። ግን ወገኖቼ በየቀኑ ልደት ነው ላስተዋለው ሰው። ስለዚህ በዚህ ውስጥ እግዚአብሔር ለሕይወታችን የሚጠቅም ስለሚያስተምረን በተለይ በዛ ውስጥ የተከሰቱትን ነገሮች አስበን ወገኖቼ ለሕይወታችን እንድንጠቀማቸው ለማሳሰብ ያህል ነው። ስለዚህ ባለፈው ስንማር ምናልባት ወገኖቼ ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው የ YouTube channel ላይ ስላሉ ሄዳችሁ ብትመለከቷቸው ይጠቅሟችኋል። ስለዚህ ባለፈው ምናልን ወደ ዛሬው ከመግባቴ በፊት ለመንደርደሪያ እንዲሆነን ባለፈው የተማርነው ልደቱን አስታከን እግዚአብሔር ለእኛ ስላለው ሐሳብ ተማር። እግዚአብሔር ለእኛ ሐሳብ አለው አልን። እግዚአብሔር ለእኛ ዓላማ አለው አልን። እግዚአብሔር ለእኛ እቅድ አለው አልን። ይህንን እቅድ ይህንን ሐሳብ ዓለም ሳይፈጠር ወገኖቼ፣ ምድር ሳትፈጠር፣ የሰው ልጆች ሳይፈጠሩ፣ አዳምም ሳይበድል ማነው ሳይበድል እግዚአብሔር ለሰው ልጆች ያለውን ሐሳብ አሰበ። አሰበና ደግሞ ወሰነ፣ በልጁ በኢየሱስ ክርስቶስም አደረገዋል። ይቅርታ። ስለዚህ በዛ ውስጥ በተለይ እግዚአብሔር ለኛ ካለው ዓላማ ውስጥ አንዱና አንኳሩ ምንድን ነው አልን? እግዚአብሔር ፍቅር ነው። እሱ ለኛ ያለው ዓላማ ፍቅር ነው አለ። አያችሁ ወንድሞቼ፣ እግዚአብሔር ለኛ ያለው ሐሳብ ሌላ ከኛ ፈልጎ አይደለም። እግዚአብሔር ለኛ ያለው ሐሳብ ምንድን ነው? ፍቅር ነው አለ። ስለዚህ ከዚህ ጋር አስታከን እግዚአብሔር ፍቅር ነው። ፍቅር ብቻም ሳይሆን እግዚአብሔር የፍቅር መሰረት ነው። እግዚአብሔር የፍቅር ምንጩ ነው አልን። God is the source of love ማለት ነው። የእግዚአብሔር ባህሪው ፍቅር ነው። አለመውደድ አይችልም። That's his nature፣ የእሱ ባህሪ ነው። በተቃራኒው ወገኖቼ የሰይጣን የዲያብሎስ ባህሪ ጥላቻ ነው። ሰውን መግደል ነው። ልክ እግዚአብሔር ፍቅር እንደሆነ፣ እግዚአብሔር ለሰው ሐሳብ ሕይወት እንደሆነ ሁሉ የዲያብሎስ ባህሪው ደግሞ ወገኖቼ ጠላትነት ነው። ባህሪው no matter what, at the end of the day የዲያብሎስ ሐሳብ መግደል ነው። በስጋም ይሁን በነፍስ መግደል ነው። ስለዚህ እግዚአብሔር ለእኛ ያለው ሐሳብ ፍቅር ነው አለ። ታዲያ አነሳንና ልደቱን ስናስብ ምን አልን? ይሄ እግዚአብሔር ትልቁ እግዚአብሔር ከፍቅሩ የተነሳ ይሄንን አደረገ። አምላክ ሰው ሆነ አለ። ትልቁ እግዚአብሔር፣ ቦታ የማይወስነው እግዚአብሔር፣ ትልቁ እግዚአብሔር ከትልቁ ፍቅሩ የተነሳ ሰው ሆነ። አምላክ ሰው ሆነ በልደቱ አለ። የሚደንቅ ነው። ስለዚህ ይሄንን ሰው አስተውሎ ልደትን እንደሚገባ አለማክበር ለእግዚአብሔር የሚገባውን ክብር አለመስጠት በልደት በደል ነው አለ። ምን አልን? አምላክ ሰው ሆነ አለ። ይሄ ብቻ አይደለም፣ በልደቱ ይሄ ሆነ፣ በስቅለቱ አለ። በስቅለቱ ደግሞ ሰው አምላክ ሆነ። ምድራዊ የሆነ ሰው ሰማያዊ ሆነ። ይህንን ነው እግዚአብሔር እንግዲህ ዓለም ሳይፈጠር ወገኖች ያሰበ ያልነው። እግዚአብሔር ዓለም ሳይፈጠር አሰበ፣ ወሰነ፣ በልጁ በኢየሱስ ክርስቶስ አደረጋል። ስለዚህ ይህንን ነገር አለማስተዋል፣ አስተውሎ አለማመስገን በደል ነው አልን በዛ ትምህርታችን። ለዚህ እኮ ነው በዝማሬውም ሰምታችሁ ከሆነ ምንድን ነው ያለው ወንድሞቻችን ሲዘምሩ፣ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን፣ ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ያንን አለ ወንድሞች፣ እውነት እኮ ምን ይከፈለዋል? ለዚህ ነው በዛ ትምህርት ውስጥ አባታችን ቅዱስ ጳውሎስን ጠቅሰን፣ አዎ፣ ከኢየሩሳሌም እስከ ስፓኝ ድረስ ያስተማረ 14 መልእክትን የጻፈው ቅዱስ ጳውሎስ በመጨረሻው ጊዜ በቆሮንቶስ ቤተ ክርስቲያን በጻፈው መልእክቱ ይሄን የእግዚአብሔርን ፍቅር ምን እናድርገው፣ እንዴት አድርገን እንግለጸው? ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን ብሎ ዘጋው መጽሐፍ። ሰማችሁ? ስለማይነገር ስጦታው እግዚአብሔር ይመስገን አለቀ። ለዚህ ነው ወንድሞቻችንም ሲዘምሩ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን፣ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ስለዚህ ወገኖች እግዚአብሔር ለእኛ ያለውን ፍቅር፣ እግዚአብሔር በልደቱ የፈጸመውን አስተውሎ አለማክበር በደል ነው አለን። ልክ እኮ ነው። አንረዳውም እኮ፣ ማን ይረዳል ባርነትን? ከኃጢአት ባርነት ነፃ ወጣ። It is so hard to explain ባርነት ምን እንደሆነ። ባርነትን የሚያውቅ ወገኖች በባርነት ሕይወት ውስጥ ያለፈ ነው። የምናውቀው ይመስለናል፣ ግን አናውቀውም። ባሪያ ማለት ብዙ ጊዜ እንደምለው ወገኖቼ የራሱ ሕይወት የሌለው፣ የሚኖረው ለጌታው ነው፣ ለራሱ አይኖርም። ባሪያ ገረድ ለራሷ አትኖርም፣ የምትኖረው ለእመቤቷ ነው። እነሱ ራሳቸው የጌታቸው ናቸው ንብረትነታቸው። ባሮች በዚህ በተለይ በአሜሪካን history ውስጥ ስመለከተው በድሮ ጊዜ ሌላው ቀርቶ ተጋብተው ጌቶቻቸው ፈቅደው ተጋብተው ልጅ እንኳን ቢወልዱ ልጁ የማን ነው? የእነሱ አይደለም፣ የጌታው ነው። ስለዚህ አንድ ቀን ጌታው ደስ ካለው ልክ የአገሬ ገበሬ በሬ እንደሚሸጠው ያንን ልጅ ከእናት ከአባቱ ለይቶ ይሸጠዋል።
ወደማያውቀው ሀገር ይወስደዋል። አትላንታ ጆርጂያ ካለ ወደ ሚሲሲፒ ይሸጠዋል። ወገኖቼ ባርነት እንዲህ ቀላል አይደለም። ጌታው ከፈለገ ካላዘነ ሴትየዋን ጥሏት ወንድየውን ይሸጠዋል። Do you understand? ይሄ ሰውኛ ነው። መድኃኔዓለም ክርስቶስ ግን ወገኖቼ እኛ የሰይጣን ባሮች ነበር። እኛ የኃጢአት ባሮች ነበር። ከዚህ ነፃ ወጣን። ለዚህ ነው ምን ይከፈለዋል ተመስገን ብቻ ነው። ለማመስገን መረዳት ይጠይቃል ወገኖቼ። ስለዚህ በልደት ጥቂት ደቂቃዎች ወስዶ፣ በጥምቀት ጥቂት ደቂቃዎች ወስዶ እግዚአብሔርን አለማመስገን በደል ነው አለ። ስለዚህ ምን አለ? ልደቱ ለመሆኑ ለእኛ ምናችን ነው ብለን አነሳንና ልደት ለእኛ ተስፋችን ነው አለ። ወገኖቼ ልደትን ስናከብር ትልቁ ነገር መረዳት ያለበት ልደት ለእኛ ተስፋ ነው። አዎ እግዚአብሔር መንፈስ ቅዱስ ልጆቼ ዛሬም ተስፋ አላችሁ ይለናል ብለን በሰፊው ተማርን። ይህም ብቻ አይደለም፣ በትምህርት ውስጥ ያነሳነው ቅድም እንዳልኩት በልደት አምላክ ሰው ሆነ፣ በስቅለት ደግሞ ሰው አምላክ ሆነ። እግዚአብሔር እኛ ምድራዊ ስንሆን ሰማያዊ አደረገን። እግዚአብሔር ከፍ አደረገን፣ እንደ መላእክት አደረገን፣ እንደውም ከመላእክት በላይ አደረገን። ዕብራውያን ጠቅሰን ቅዱስ ጳውሎስ እረ ለመሆኑ ከመላእክት ማንን ነው አንተ ልጄ ነህ ዛሬ ወለድኩ ያለው? እሱ ግን የመላእክትን ባህሪ ሳይሆን የሰውን ባህሪ ወሰደ። ወንድሞቹ እንድንሆን የእኛን ስጋና ደም ተዋሃደ ብለን ተማርን። ስለዚህ ይህንን አስተውሎ እግዚአብሔርን አለማመስገን በልደት በደል ነው አለን ወገኖቼ። ስለዚህ እግዚአብሔር እኛ የሰው ልጆች ስንሆን የአምላክ ልጆች አደረገን። ክርስቶስ አምላክ ሲሆን ወንድማችን ሆነ። ሆነ እኮ ወንድሞቼ፣ ወንድሞች በሁሉ ነገር ወንድሞችን መሰለ ይላል። ወገኖቼ ይህ ብቻ አይደለም። እግዚአብሔር ሐሳብ ዓለም ሳይፈጠር ልጆቹ ብቻ እንድንሆን ቤተሰቦቹ እንድንሆን ብቻ አይደለም ብለናል። የእግዚአብሔር ሐሳብ ወገኖቼ ወራሾቹ እንድንሆን ነው። ወራሾቹ እንድንሆን ነው። ወራሽ አይ ወራሽ ወንድሞቼ፣ ወራሽ መቼም በዚህ ዘመን ለመረዳት ይከብዳል። አንድም ብዙ ንብረት ያለው ሰው የለም። ሁለትም ቢኖርም ነገሩ ትርጉሙ ሁሉ ተሳስቷል። ድሮ ወራሽ አባት ርስት ሲኖረው ጉልት ሲኖረው ለልጆቹ ያወርሳል። እሱ ሲሞት መንፈሳዊ በረከቱን ስጋዊ በረከቱን ለልጆቹ ያወርሳል። ለምሳሌ አባታችን ያዕቆብን ብትመለከቱ መንፈሳዊ በረከት በመጨረሻው አልጋው ላይ ሆኖ ነው የሰጣቸው። ያንዳንዳቸውን ባረከ። አንዳንዶቹም of course የተረገሙ ነበሩ፣ ከልጆች ያጠፉ የተረገሙ ሰዎች ነበሩ። ኦሪት ዘፍጥረት ምዕራፍ 49 ምዕራፍ 50 እንሄዳቸው አንብቡ። ስለዚህ ወገኖቼ ደንብ ነው። አባቶች ከዚህ ዓለም በሚሄዱበት ሰዓት ለልጆቻቸው ርስትን ማውረስ የተገባ ነው። እኛ ርስት ማናቅ አሁን ይሄ ርስት ግን አልን ስንማር፣ ይሄ ርስት ግን ሰው የሰጠው ሊጠፋ ይችል ይሆናል፣ ሊወረስ ይችል ይሆናል። ለምሳሌ አልንና በደርግ ጊዜ ርስት የነበራቸው ቤተሰቦቻችን በደርግ ተወረሰ። እግዚአብሔር ለእኛ ያዘጋጀው ሰማያዊ ርስት ግን የማይወረስ የማይጠፋ ለዘላለም ተጠብቆ የሚኖር ነው እግዚአብሔር አለ ብሏልና ብለን ተማርን። ስለዚህ እግዚአብሔር ልጆቹ ቤተሰቦቹ ብቻ ሳይሆን ወራሾቹ አደረገ። ይህንን አስተውሎ ልደትን አለማክበር በደል ነው አለ። ሌላው አብረን ያነሳነው በመጨረሻ ላይ እግዚአብሔር ከስጦታው ሁሉ የላቀውን ስጦታ የመጨረሻውን ስጦታ በልደት ሰጠን። አንድ ልጁን ጥቅልል አድርጎ በእናታችን በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ አንዲት ልጁን ጥቅልልል አድርጎ ሰጠን፣ እንኩ አለን። መድኃኔዓለም ክርስቶስ ይሄን ውሰዱ እንኩ ብሎ አለን አለ ሰጠን በስጦታ የመጨረሻ ስጦታ አንድ ልጁን ሰጣል። ማን አንድ ልጁን ይሰጣል? ቅዱስ ጳውሎስ ለሮሜ ያለውን መልእክት አንብበን ምን አለ? ለጻድቅ የሚሞት ምናልባት ይገኝ ይሆናል። ለእውነት የሚሞት ሰው ምናልባት ይገኛል። ለአመፀኛ፣ ለሽፍታ፣ ለበደለኛ የሚሞት ግን የለም። እግዚአብሔር ግን እኛ አመፀኞች ሆነን ሳለን በልጁ በኢየሱስ ክርስቶስ ሞቶ አዳነናል። ስለዚህ ወገኖቼ በልደቱ ምን ተሰጠናል? ልጅ ተሰጠን። ልጅ ብቻ አይደለም የተሰጠን ደግሞ ልጅ ብቻ አይደለም፣ አባት ያስፈልጋችኋል ተባለ። ምድራዊ አባታችሁ 70ና 80 ነው የሚኖሩት። የዘላለም አባት ያስፈልጋችኋል ተብሎ በስጦታ አባት ተሰጠናል። አባት ብቻ አይደለም የተሰጠን፣ አምላክ በስጦታ ተሰጠናልን። ወገኖቼ who understand this? አምላክ በስጦታ ተጠቅልሎ እንኩ ሲባል የሚገርመው ካነሳናቸው ነጥቦች አንዱ እዛ ውስጥ እግዚአብሔር አንድ ልጁን ሲሰጠን ወገኖቼ እኛ ልጆቻችን ለቤተሰቦቻቸው እንደምንሰጥ ወይም ደግሞ ልጆቻችንን ለዘመዶቻችን እንደምንሰጠው አይደለም፣ እንድናሳድገው አይደለም፣ እንድንንከባከበው አይደለም። እኛ ለዘመዶቻችን ብንሰጥ እንዲያሳድጉት እንዲንከባከቡት፣ ምናልባት እኛ ኢኮኖሚ ችግር ኖሮብን ሊሆን ይችላል። እግዚአብሔር ትልቁ እግዚአብሔር ባለጸጋው ሀብታሙ እግዚአብሔር አንድ ልጁን፣ እንደኔ አራት ልጅ የለውም እግዚአብሔር፣ አንድ ልጁን ሰጠ። ወገኖቼ አንድ ልጁን የሰጠው ምንድን ነው ብለን ብንል እኛ ታመን ነበረ። እኛ በዘላለም በሽታ ተይዘን ነበረ። እኛን ነፃ ያወጣን ዘንድ፣ ከበሽታ ይፈውሰን ዘንድ ከባርነት ለዘላለም ባርነት ተይዘን ነበር። ልጁን ቤዛ አድርጎ ሰጠ። ይህንን በልደት አለማሰብ ወገኖቼ በደል ነው አለ። ስለዚህ የተሰጠን ወገኖቼ ልጅ ብቻ አይደለም፣ አባት ብቻ አይደለም፣ የዘላለም አምላክ ተሰጠን ብለናል። ዛሬ ጥቂት ጊዜ ወስደን የምንማረው ይቅርታ፣ በተለይ በልደት የተከሰቱትን ሶስቱን ግርምቶችን እናነሳለን ለሕይወታችን ጠቃሚነት ስላላቸው። አንደኛው ግርምት ምንድን ነው ብላችሁ ብትሉ ትልቁን ነግረናል፣ ተነጋግረናል። አምላክ ሰው መሆኑ መቼም የሚደንቅ ነው፣ በጣም የሚደንቅ ነው። ወይም ደግሞ ሰው አምላክ መሆኑ በጣም የሚደንቅ ነው። በዕለቱ ግን ምን ሆነ ብለን ብንል እግዚአብሔር ለእኛ ካለው ከትልቁ ፍቅሩ የተነሳ፣ አዎ ወንድሞቼ፣ የወርቅ ዙፋን የማይመጥነው እግዚአብሔር፣ የአልማዝ ዙፋን የማይመጥነው እግዚአብሔር በበረት ውስጥ ተወለደ። የሚደንቅ ነው። ድንቅ ቁጥር 1 ሰማችሁኝ? የወርቅ ዙፋን የማይመጥነው፣ የአልማዝ ዙፋን የማይመጥነው እግዚአብሔር በበረት ውስጥ ተወለደ። Oh my God! ወገኖቼ አይደለም የእግዚአብሔር ዙፋን፣ የእግዚአብሔር ከተማ የተሰራችበት መሰረቷ እኮ ልዑል ነው። መሰረቷ እኮ ከአልማዝ የበለጡ እንቁዎች እንደ emerald፣ እነ ሰምፔር፣ እነ rubies፣ እነ አሌክዛንድራ የተባሉ እጹብ ድንቅ የሆኑ የከበሩ ከአልማዝ የበለጡ ማዕድናት አይነት የተሰራ ነው ከተማዋ እንኳን አይደለም ዙፋኑ። ስለዚህ ወገኖች ለእግዚአብሔር ዙፋን እኮ ወርቅ የማይበቃው እግዚአብሔር፣ አልማዝ የማይበቃው እግዚአብሔር በበረት ተወለደ። በነገራችን ላይ አይደለም ቅድም እንዳልኳችሁ አይደለም ዙፋኑ ወገኖች፣ ከተማው እንኳን እጹብ ድንቅ ከሆነ ማዕድናት አይነት ከሆነ የተሰራ ነው ይለናል አባታችን ዮሐንስ በራእይ ዮሐንስ ምዕራፍ 21 ላይ ስለ ኢየሩሳሌም ስለተሰራችዋ ከተማ ሲናገረን እንደዚህ ይላል። ከተማይቱ እግዚአብሔር ለኛ ያዘጋጀው ከተማይቱ አራት ማዕዘን ነበራት፣ ርዝመቷ እንደ ስፋቷ ልክ ነበረ። አሁን ልነግራችሁ ፈለኩት አይደለም ዙፋኑ ወርቅና አልማዝ እንኳን የማይመጥኑት እግዚአብሔር ያለባት ከተማ መሰረቷ እንኳን እጹብ ድንቅ ከሆኑ ከአልማዝ በላይ ከሆኑ ከወርቅ በላይ ከሆኑ የተሰራች ከተማ ውስጥ ያለ እግዚአብሔር በበረት ተወለደ። ከተማውን ላሳያችሁ ብዬ ነው፣ ዙፋኑን እንድትረዱ ነው። ዙፋኑማ ከዛ ምን ያህል ይበልጥ። ያ እግዚአብሔር በበረት ተወለደ ወገኖች። እንደዚህ ይላል ከተማይቱ አራት ማዕዘን ነበራት። ርዝመቷ እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷም ከፍታዋም ትክክል ነው። ቅጥሯንም ለካ፣ 144 ክንድ በሰው ልክ፣ እርሱም በመልአክ ልክ። ቅጥሯ መሰረቷ የተሰራው ማለት ነው። ቅጥሯም ከኢያስጴድ የተሰራ ነበረ። ልብ በሉ፣ ከኢያስጴድ የተሰራ ነበር። ከተማይቷ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። መንገዷ ሁሉ ወርቅ ነው። ይሄ እግዚአብሔር ነው በበረት የተወለደው። ልብ በሉ። ከተማይቷ አሁን ከተማ ነው ያሳየኋችሁ። ከተማይቷ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቷ ቅጥር መሰረቷ በከበረ ድንጋይ ሁሉ ተጊጦ ነበረ። ፊተኛው መሰረት ኢያስጴድ መሰረት፣ ሁለተኛው ሰንፔር፣ ሶስተኛው ኬልቄዶን፣ አራተኛው መርግድ፣ አምስተኛው ሰርዶንክስ፣ ስድስተኛው ሰርዲዮን፣ ሰባተኛ ክሪስቶሎቤ፣ ስምንተኛው ብርሌ፣ ዘጠነኛው ወርዋሬ፣ 10ኛው ክርስጵራስስ፣ 11ኛው ያክንት፣ 12ኛው አሜተስጢኖስ ነበረ። 12 እነዚህ ነበሩ የተሰሩባት ማዕድኗ ራሱ ስሙን እንኳን ለመጥራት ከባድ። ይሄ እግዚአብሔር ነው በበረት የተወለደው። እንደዚህ ይላል ስለ ከተማይቷ ደጃፍ ሲናገር፣ 12ም ደጃፍ 12ም ዕንቁዎች ነበራት። ደጁ እንኳን በዕንቁ የተሰራ ነው። ያ እግዚአብሔር ዕንቁ ለዙፋኑ የማይበቃው እግዚአብሔር በበረት ተወለደ። 12 ደጆች 12 ዕንቁዎች ነበራቸው። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነው። በሩ ከአንድ ዕንቁ የተሰራ ነው። የከተማይቱ አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። አደባባዩ ራሱ ከወርቅ የተሰራ ነበረ። ሁሉን የሚገዛ ጌታ አምላክና በጉ መቅደሱ ናቸውና መቅደስ በእርሷ ዘንድ አላየሁም፣ በሰማይ መቅደስ አላየሁም ይላል። አያችሁ ከተማዋ ምን እንደምትመስል አይደለም ዙፋኑ፣ ከተማው እንኳን በእጹብ ድንቅ በሆኑ የከበሩ ድንጋዮች ላይም ለእኛ እንዲገባ ነው እንጂ ከዛ የበለጠ ናቸው፣ ለመግለጽ የማይቻል ናቸው። ስለዚህ የከበሩ ድንጋዮች እንኳን ለዙፋኑ የማይመጥነው እግዚአብሔር ወንድሞቼ በበረት ተወለደ። ይሄ ሆነ ወገኖቼ። በረትን ታውቁ እንደሆነ በረት በልጅነት ያውቃለሁ። ከብት ጥቂት ጊዜ አግጃለሁ። በረትን አውቀዋለሁ በደንብ ወገኖቼ። በረት አይመችም። በረት በጣም ቀዝቃዛ ነው። በተለይ ደግሞ በኢየሩሳሌም አካባቢ ክረምት ሲሆን እንደ ኢትዮጵያም አይደለም። አያችሁ። ስለዚህ ወቅቱ ክረምት ነበር። ይሄ December January season በቃ it's so cold፣ እንደኛ ሀገር አይደለም። ጥር ላይ እኛ ሀገር ሙቀት ነው ወገኖቼ። በረት ቀዝቃዛ ነው። በረት አይመችም። በረት ሽታ አለው። ግን ትልቁ እግዚአብሔር ከፍቅሩ የተነሳ በበረት ተወለደ። ወገኖቼ እግዚአብሔር ለኛ ያለውን ይህን ፍቅሩን አስተውሎ ልደትን አለማክበር፣ ጥምቀትን አለማክበር ወገኖቼ በደል ነው። አምላክ ለሰው ልጆች ፍቅር ሲል በበረት ተወለደ። ይሄ ትልቅ ግርምት ነው፣ የሚደንቅ ነገር። ይሄ ማድነቅ ነው። አምልኮት ማለት ይሄ ነው ወገኖቼ። አምልኮት ማለት እኮ ማድነቅ ነው። ኦ እግዚአብሔር የምትደንቅ ነህ፣ ምን ላድርግ፣ ምን እናድርግልህ? ለዚህ እኮ ነው በቃ ምስጋና ብቻ። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ስለዚህ ወገኖች ይሄንን በልደቱ አለማሰብ፣ በጥምቀቱ አለማሰብ በደል ነው። ግርምት ሁለት የሚደንቀው ሁለተኛው ደግሞ የምስራቹ ዜና እንዲደርሳቸው የተደረጉት እረኞች ናቸው። ካህናት አይደሉም። ዘማሪያን ሌዋውያን አይደሉም። ወይም በቤተ መቅደስ ማነው በቤተ መንግስት ያሉ ሰዎች አይደሉም። አዎ ፈሪሳውያን አይደሉም። ሰዱቃውያን አይደሉም። አያችሁ፣ እግዚአብሔር ግን ማንን መረጠ? አይ እግዚአብሔር እረኛ መረጠ። በሰው ዘንድ የተናቁትን፣ ሰው አባከና የማይላቸው እረኞች ዜናውን እነሱ ይስሙ አለ እግዚአብሔር። የምስራቹ ለእነሱ ነው የተነገረው። እንግዳውስ ብዙ ጊዜ በቤተ መቅደስ የሚጸልዩ፣ ብዙ ጊዜ ሕጉን ጠብቀው የሚኖሩ ነበሩ። ለእነሱ አልተነገረም ዜናው። ዜናው ለማን ነው?
ወገኖቼ፣ በሰው ዘንድ ለተናቁ፣ ሰው አባከና ለማይላቸው ለእረኞች ነው። የሚደንቅ ነው፣ የሚደንቅ ነው። ስለዚህ እዚህ ጋር የምንረዳው የቤተ መቅደሱ ካህናት አልተመረጡም። የሴኔድሪ አባል ትልልቆቹ የሸንጎ አባላት ፈሪሳውያኑ አልተመረጡም። እግዚአብሔር ግን ያነሱትን በሰው ዘንድ የሚናቁትን አያችሁ፣ እግዚአብሔር እንደዚህ ነው ድንቅ የሚያደርገው። እነሱ መረጠ። አያችሁ፣ ስለዚህ የአምላክን በበረት መወለድ ዜና የሰሙት መጀመሪያ ላይ እነሱ ናቸው። ይህንን ግርምት አስተውሎ እግዚአብሔርን አለማድነቅና አለማመስገን ወንድሞቼ በደል ነው። ሶስተኛውን ግርምት ልንገራችሁ። ሶስተኛው ግርምት የሚደንቀው የአምላክን ከሰማይ መውረድ መወለድ በጉጉት ሲጠባበቁ የነበሩ ሰብአ ሰገል ይህንን እግዚአብሔር ገልጾላቸው ይህን እውነት ለማየት፣ ይህንን እውነት ለማድነቅ፣ ለዚህ እውነት ለመንበርከክ፣ ለመስገድ 2 ዓመት ሙሉ በግመል ተጓዙ። Understand it. Don't take it easy. 2 years፣ 2 ዓመት ሙሉ የጀመሩት ክርስቶስ ሳይወለድ በፊት ነው ጉዞ የጀመሩት። ከሩቅ አገር መጡ ነው የሚለው ታሪክ። አንዳንድ የታሪክ ጸሐፍት አንዱ ኢትዮጵያዊ ነው ይላሉ። ከሆነ እግዚአብሔር ይመስገን፣ ባይሆንም ምንም ነገር የሚለውጠው ነገር የለም። ስለዚህ እነዚህ ሰዎች የሚደንቀው ከሩቅ ምስራቅ 2 ዓመት ወደማያውቁት ሀገር፣ ኮምፓስ የላቸው፣ ወደ ጎን ወደ ግራ እያሉ በኮከብ እየተመሩ ሄዱ። የሚደንቁ ናቸው። ምን አይነት እምነት ነው! የሚደንቅ ነው። ምንም ጥርጣሬ ሳይኖራቸው 2 ዓመት ኮከቡ ወደ ቀኝ ሲሄድ ወደ ቀኝ፣ ወደ ግራ ሲሄድ ወደ ግራ። ወገኖቼ፣ በዚህ መልክ ወደ ኢየሩሳሌም መጡ። የሚደንቁ ሰዎች ነው። ምን አይነት ፍቅር ነው! 2 ዓመት በእግር የሚያስኬድ፣ 2 ዓመት በግመል የሚያስኬድ። ይሄ ብቻ አይደለም። መጡ። 2 ዓመት ፈልገው መጡ። ሲመጡ ወገኖቼ ከትልቁ ፍቅር እነዚህም ሰዎች 2 ዓመት መጓዛቸው ሳይሆን የሚገባውን ለእግዚአብሔር ለክብሩ የሚገባውን ይዘው መጡ። የሚገባውን። እዚህ ውስጥ የምንማረው እኛ ለእግዚአብሔር የሚገባውን እናደርጋለን። ወንድሞቼ፣ አንዳንዴ መቼም በጣም አስቸጋሪ ነው። ወንድሞቼ፣ ለእግዚአብሔር የሚገባውን ክብር ልንሰጥ ይገባል። የሚገባው ክብር አለ። ለሰው የሚገባ አለ፣ ለእግዚአብሔር የሚገባ አለ። ለይተን አውቀን እነዚህ ሰዎች ለእግዚአብሔር የሚገባውን ክብር አመጡ። የሚገባውን ክብርም ሰጡት። አንድም ሰግደው ሰጡት የሚገባውን ክብር። ሁለቱም ሳጥኖቻቸውን ከፍተው ወርቅ፣ ከርቤ፣ ዕጣን ሰጡት ይላል። ሚስጥሩን አስተካክለው። አዎ። ምን ማለት ነው ወገኖቼ? ምን አይነት ውሳኔ ነው? ምን አይነት ጀግንነት ነው? ይሄ ነው እምነት። ስለዚህ እነዚህ ሰዎች ወርቁን አንተ ንጉሥ ነህ ሲሉት፣ ከርቤውን ደግሞ ከርቤ እንደሚጠግን፣ ከርቤ መራራ ነው፣ ለሰው ልጆች መራራ ጽዋ ትጠጣለህ። ከርቤ ደግሞ ጠጋኝ ነው አጥንት ሲሰበር። በሰማይና በምድር መካከል በእግዚአብሔርና በሰው መካከል ድልድይ የሆነ የምትጠግን አንተ ነህ ሲሉ ሚስጥሩን፣ ክርስቶስ አንተ ነህ የምትጠግን የምትሰራ ድልድዩን አንተ ነህ ሲሉ ከርቤ፣ አንተ ሊቀ ካህናት፣ ሊቀ ካህን አንተ ነህ ሲሉ ዕጣኑን በየሚስጥሩ አድርገው ሰጡት ይላል። የሚደንቅ ነው። ይህ ግርምት ቁጥር 3 ነው ወገኖች። እዚህ ጋር አንድ ማነሳው ነገር አለኝ። ምስራቹን እንዴት ነበር እረኞች የሰሙት? ታስታውሳላችሁ? ይህን ታሪክ ሁላችን እናውቀዋለን። አዎ፣ ምስራቹን በሌሊት እነሱ እንደሌላው ቀን፣ አዎ፣ ከብቶቻቸውን አሰማርተው በዱር ነበሩ። አዎ፣ በድንገት all of a sudden የእግዚአብሔር መልአክ መጣ፣ ብርሃን ዙሪያቸው አበራ ይላል። በዛን ጊዜ ምን አለ? አትፍሩ አላቸው። አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን፣ ለእስራኤል ብቻ አይደለም፣ ለሕዝቡ ሁሉ የሚሆን፣ ለዓለም ሁሉ የሚሆን ታላቅ የምስራች አለ። ታላቅ የምስራች አለ። እነግራችኋለሁ። ዛሬ በዳዊት ከተማ እሱም መድኃኒት የሆነ ተወልዶላችኋል። ደስ ይበላችሁ፣ አትፍሩ አላቸው። ወንድሞቼ፣ እግዚአብሔር ዛሬም ልጆች አትፍሩ፣ በልዩ ልዩ ፈተና ውስጥ አላችሁ፣ አትፍሩ፣ አትፍሩ። ራሳችሁን ይልቅ በእግዚአብሔር ላይ ለእግዚአብሔር ራሳችሁን አሳልፋችሁ ስጡ፣ ግን አትፍሩ። ስለዚህ እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ አዎ ተባሉ። የሚደንቅ ነገር ነው። ታላቅ ሰበር ዜና ነው። ዛሬ ወገኖቼ የኛ ሰበር ዜና ምንድን ነው? መልካም ነገር ነው። በየቀኑ የምንሰማው ሰበር ዜና፣ ኢትዮጵያ ሰበር ዜና። አንዳንዶቹማ በየቀኑ ሰበር ሰበር ቁም ነው። ደግሞ መጥፎ ነገር ነው። ደስ የሚል ነገር ነው። አንድ ቀን ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? Good news? Never። Good news እኮ የለም። እንደው ድሮ ይሻላል በጣም። እንደው እኔ አሁን በዛ በደርግ ጊዜም ስሰማ አንዳንድ ጊዜ እንደው እሸት ሰበር ዜና ጥሩ ነው ማለት ሰበር ዜና ባይሉትም የብሩህ ተስፋ እሸት በቃ እሸት ተላከ ምናምን ደስ ይላል። በቆሎ፣ ስንዴ፣ at least ከብቶች። አሁን እኮ የምንሰማው ሰበር ዜና፣ ሰው ሰውን በላው፣ ሰበር ዜና። ምን አይነት ዘመን ላይ እንደደረሰ። ስለዚህ ወገኖቼ እነዚህ ግን ሰዎች መልካም ሰበር ዜና ዛሬ ለሰው ሁሉ የሚሆን፣ ለሕዝቡ ሁሉ፣ ለዓለም ሁሉ የሚሆን ታላቅ የምስራች አለ። እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ደስ ይበላችሁ አላቸው። ወገኖቼ ምን አይነት ሰበር ዜና ነው እናንተ የምትፈልጉት? ዛሬ ዓለማችን breaking news፣ በእኛም ሀገር ሰበር ዜና፣ የዜና አቅራቢው ብዛቱ። ምን አይነት ዜና ነው የምትፈልጉት? እኔ ደስ የሚለኝ እንደው አንዴ ከእንቅልፍ ቀን ስነሳ እንደው ማግኘት ወይም ማየት ቲቪ ላይ ማየት የምፈልገው ዜና፣ መስማት የምፈልገው ዜና እንደው ደስ የሚለኝ ቢሆን ሰበር ዜናዎች አሉ። ለምሳሌ ሰበር ዜና የካንሰር በሽታ ኪኒን ተገኘ፣ አለቀ። ካንሰር no more፣ ማንንም አይገልም። ሰበር ዜና የስኳር በሽታ ተገኘ፣ አለቀ። አንዴ ተውጦ አለቀ። ሰበር ዜና በቃ እንዲህ እንዲህ አይነት ሰበር ዜና የሞት ኪኒን ተገኘ፣ ሰው አይሞትም። በቃ ወንድምህ አይሞትም፣ እናትህ አባትህ አይሞቱም። ሰበር ዜና ደስ ይለኛል። ይሄንን ባይ ደስ ይለኛል ወገኖች። የሚገርምና የሚደንቀው ግን ያው ስለማናስተውል ነው እንጂ ሰበር ዜናውማ 2017 የዛሬ 2017 ተሰጥቶ ነበር ለእረኞች። ዛሬ 2017 አዎ ሰበር ዜና መድኃኒት ተሰጥቷል ተብሏል። አዎ ምን አይነት አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ የምስራች ደስታ ነገር፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም ኪኒን እርሱም ጌታ የሆነ ዛሬ ተወልዶላቸዋል። ሰዎች አንዴ ውጠውት ለዘላለም የሚኖሩበት፣ አንዴ ውጠውት ሞትን ድል የሚነሱበት ተብሎ ነበር እኮ ነገሩ። አያችሁ፣ የዓለም መድኃኒት የዓለም ኪኒኒ እሱም የጌታ የሆነ ዛሬ ተወልዷል። ሰዎች ወገኖች አንዴ ውጠውት ሞትን የሚያጠፋ፣ አዎ ለዘላለም የሚኖሩበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አለቀ። በልጁ የሚያምን የዘላለም ሰበር ዜና፣ በልጁ የሚያምን የዘላለም ሕይወት አለው። ሰበር ዜና ያመነ የተጠመቀ ለዘላለም ይድናል። ሰበር ዜና ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ሰበር ዜና ተብሎ ነበረ 2017። የዛሬ 2017 እረኞች ሲሰሙት ይሄንን አያችሁ። መድኃኔዓለም እነሆ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እነሆ ልጁን ያለው ክርስቶስን ያለው በልጁ ያመነ የዘላለም ሕይወት አለው። እነሆ በእኔ የሚያምን ቢኖር በእኔ የሚያምን ቢሞት እንኳ ሕያው ይሆናል። ሰበር ዜና፣ ሰበር ዜና። እነሆ ሰው እንዲኖር እንጂ እንዳይሞት እግዚአብሔር አንድ ልጁን ለዓለም ሰጠ። ስለዚህ ወገኖች ሰው አያስተውልም እንጂ የሞት መድኃኒት የሞት ክኒን ከተሰጠ ቆይቷል 2017 ዓመት በፊት። ስለዚህ ምስራቹ የሚደንቅ ነው። ለእረኞች ሲነገር ልጆች አትፍሩ፣ ለሰው ሁሉ፣ ለቀዮች አይደለም፣ ለነጮች አይደለም፣ ለጥቁሮች ምናምን ለቢጫዎች የሚባል ነገር፣ ለሰው ሁሉ የሚሆን ታላቅ የምስራች ዜና አለ። ሰው ግን ወገኖቼ ዛሬም አያስተውልም። ወገኖቼ እግዚአብሔር ግን ልጆቼ ደስ ይበላችሁ አትፍሩ ዛሬም ይላል። አያችሁ። ስለዚህ እግዚአብሔር ለኛ ያለው ፍቅር ይህን ያህል መሆኑን ያመለክታል። ለመሆኑ እዚህ ጋር መላእክቱ ምን አሉ እረኞችን?
አትፍሩ ነው ያሉት። አትፍሩ፣ እግዚአብሔር ዘመድ ሆኗችኋል። ክርስቶስ ወንድም ሆኗችኋል። አትፍሩ። ዛሬ ተወልዷል። አማኑኤል ከኛ ጋር ሆኗል። አትፍሩ። እንደዚህ ነው የሚለው። ላንብብላችሁ ቃሉ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሉቃስ 2 ላይ ነው የምታገኙት። በዚያን ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም አላቸው አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት፣ ሰበር ዜና፣ መድኃኒት እርሱም ክርስቶስ የሆነ፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ። ከዚህ በኋላ ምን ሆነ? መላእክቱ እግዚአብሔርን እያመሰገኑ የሚገባውን ክብር እየሰጡት፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ልጆች በጎ ፍቃድ አሉ። ይህንን የሰሙ እረኞች የወሰዱት action አለ። እንግዲህ ይሄ የሆነው ነገር ምንድን ነው አሉ። ምንድን ነው ያየነው? የሚደንቅ ነገር ሄደን እንይ እናረጋግጣለን። እንግዲህ የሆነውን ነገር ሄደን እንይ ተባባሉ። ሕፃኑም ከማርያምና ከዮሴፍ ጋር አገኙት፣ ሰገዱለትም። አይተውም ስለ ሕፃኑ የተገለጠውን ነገር እነሱም ገለጡ። ካዩ በኋላ ገለጡ። እንደዚህ እኮ አየን፣ መላእክት እንደዚህ አሉን። የተማሩትን ገለጡ። ወገኖች፣ እኛም የተማርነውን ልንገልጥ የግድ ያስፈልጋል። የሰሙት ሁሉ እዛ ደግሞ የሰሙት እረኞቹ ደግሞ ያመጡትን ድንቅ ነገር የሰሙ ሁሉ በረኞቹ ተደነቁ። ማርያም ግን ነገሩን ሁሉ በልቧ ትጠብቀው ነበረ። ስለዚህ ወገኖቼ ልደትን ስናከብር፣ ጥምቀቱን ስናከብር አስተውለን እግዚአብሔር ለእኛ የሰጠውን ታላቁን ፍቅር አስተውለን አለማክበር በደል ነው። ምንድን ነው ለመሆኑ ከእረኞቹ የምንማረው ወገኖቼ? ምንድን ነው የምንማረው? አንደኛ እግዚአብሔር ድንቅ አድራጊ ነው። ድንቅ አድራጊ ከመሆኑ የተነሳ ኃይለኞችን ብርቱዎችን አልመረጠም። አዋቂዎች ነን የሚሉትን አልመረጠም። እግዚአብሔር በሰው ዘንድ የተናቁትን መረጠ። እንደዚህ ነው እግዚአብሔር። እግዚአብሔር እንደዚህ ነው ወገኖች። እግዚአብሔር የተናቁትን የሚመርጥ የሚያከብር ነው። አያችሁ፣ ለዚህ እኮ ነው እመቤታችን እኮ ይህን መስክራለች። እመቤታችን ቅድስት ድንግል ማርያም ምንድን ነው ያለችው? የእመቤታችን ጸሎት ብለን በዚህ በሉቃስ ወንጌል ላይ ምንድን ነው ያለችው? የባሪያይቱን ውርደት ተመልክቷል። አያችሁ፣ እግዚአብሔር የተዋረዱትን የተናቁትን ከፍ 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 ያደርጋል እግዚአብሔር። ለዚህ ነው እመቤታችን መልአኩ ካበሰራት በኋላ እንደዚህ አለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከዛሬ ጀምሮ ትውልድ ሁሉ። ሙሉ ላንብብላችሁ ከቁጥር ሉቃስ ምዕራፍ 1 ቁጥር 46። ማርያምም እንደዚህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ ከፍ አድርጓል። ትሑታንን ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችንም ደግሞ ባዶ እጃቸውን ሰዷል። አያችሁ፣ እንደዚህ ነው እግዚአብሔር የተናቁትን ከፍ ያደርጋል፣ የተዋረዱትን ከፍ ያደርጋል። አያችሁ፣ እግዚአብሔር እንደ ሰው አይደለም። ለዚህ እኮ ነው ዳዊትን እረኛውን፣ እረኛ በነገራችን ላይ በሀገራችን የተናቀ ነው። ሰው ራሱ ምን ይሄ ምን እረኛ ነው የሚባለው፣ የተናቀ ነው። እግዚአብሔር ሰው ሲመርጥ ወገኖቼ የተናቁትን፣ በትህትና ውስጥ ያሉ ግን በሰው ዘንድ የተናቁትን። ለዚህ እኮ ነው ነቢዩ ሳሙኤል እዛ ሳኦል ማነው እሴይ ቤት ሄዶ ሲመርጥ ለእግዚአብሔር ክብር ለእግዚአብሔር አገልግሎት የሚሆን አምጡ እስቲ፣ ልጅህን አምጣና ልቀባው አለ። ኤልያብ መልኩ ያማረ ረጅም ወፈር ያለ አመጣ። No, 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 no፣ እግዚአብሔር እንደዚህ አይደለም። እግዚአብሔር እንደዚህ አይደለም። ውስጥ ነው የሚመለከተው አለ። ልጅ ሁሉንም አመጣ ፊት ለፊቱ። አይሆኑም እነዚህ አለው ሳሙኤል። በመጨረሻስ ሌላ ልጅ አለ አለው። አባት እንኳን የረሳው፣ አባት እንኳን ንቆት እንደ ልጅ አልቆጠረውም። ልጅህን አምጣልኝ ነበር ያለው። ዳዊትን ወገኖቼ አባት እንኳን ንቆት አረ የለም የሆነ እረኛ ነው ያለው አለው። አይ እረኛ አያችሁ፣ እግዚአብሔር ግን ለተናቁት እንደዚህ ያደርጋል። ስለዚህ እረኞች የሰሙትን ለማየት ጓጉ። ይሄ ትልቅ አምልኮት ነው። አዩም አደነቁም። በቃ አምልኮት እኮ ይሄ ነው ወገኖቼ፣ ማድነቅ አምልኮት ይሄ ነው። ጓጉ መጓጓት አምልኮት ነው። ሄደው አደነቁ፣ የሚገባውን ክብርም ሰጡ። ሰብአ ሰገል ይህንን ያደረጉ፣ እረኞች ይህንን ያደረጉ። እኛስ ወገኖቼ እናደንቃለን። ለዚህ እኮ ነው በልደቱ የሚሆን በጥምቀቱ ይሄን ነገር አስተውሎ አለማድነቅ ወገኖቼ በደል ነው። ሰብአ ሰገልን እንያቸው፣ እስከ እነሱ ውስጥ ምን እንማራለን? እንግዲህ የመጡት ከሩቅ ምስራቅ ነው ብለናል። አዎ፣ በታሪክ ቅድም እንዳልኳችሁ አንዱ ኢትዮጵያዊ ነው ይባላል፣ አንዱ ኢራናዊ ወዘተረፈ። ብቻ ለማንኛውም እና ለምን መጡ ብለን ብንል ለአምልኮት መጡ፣ ሊሰግዱ መጡ፣ አማ እጅ መንሻ ሊሰጡ መጡ፣ ለእግዚአብሔር የሚገባውን ሊያደርጉ መጡ። የሚገባውን ክብር ሰጡት፣ የሚገባውን ስጦታ ሰጡት። በኢየሩሳሌም ግን በቤተ መንግስት የነበሩት ሰዎች እነ ሄሮድስ ግን ደስተኞች አልነበሩም። ይልቁንም ይህን በሰሙ ጊዜ ተንኮል አሰቡ አይደል? አዎ። ሰብአ ሰገል ግን ሕፃኑን አገኙት፣ ሰገዱለት፣ ስጦታቸውንም ሰጡት። ከሰብአ ሰገል ምን እንማራለን ብለን ብንል ለእግዚአብሔር ያላቸው ፍቅር 2 ዓመት እንዲሄዱ አደረጋቸው። 2 ዓመት ሳይታክቱ ሳይሰለቹ። ይሄ ነገር ባይሆንስ፣ ይሄ ኮከብ really ከዛ ይሄ ኮከብ ነው፣ እውነት ነው። ኧረ 2 ዓመት የማታውቀው ሀገር መሄድ እንዴት ከባድ እኮ ነው። አያችሁ፣ ለእግዚአብሔር ያለን አሁን ከነሱ ምንድን ነው የምንማረው ብለን አንደኛ ለእግዚአብሔር ያለን ወገኖቼ ፍቅር እንዳይቀዘቅዝ፣ ለእግዚአብሔር ያለን ፍቅር እንዳንቀዘቅዝ፣ numb ሆነን ማለት ደንዝዘን እንዳናመልክ፣ ልማድ ማለት ነው ድንዛዜ። ስለዚህ ከነሱ የምንማረውን ይሄንን ነው። ሰብአ ሰገል ግን እግዚአብሔርን ለማየት በጣም ጓጉቶ ይህን ያህል አገር አቋርጠው ወገኖቼ እጹብ ድንቅ የሚሆን ስጦታ ይዘው መጥተው እግዚአብሔርን አከበሩት። አሁን አንድ መሰረታዊ ነገር ልበልና ሰዓቴም ስለሄደ ጠቀልለዋለሁ። አሁን እንግዲህ የልደትን በዓል ስናከብር፣ የጥምቀትን በዓል ለምንድን ነው የምናከብረው ወገኖቼ? ለምንድን ነው? በተለይ አሁን ልደትን ስናከብር የምናከብርበት አንዱ ምክንያቱ ምንድን ነው ብለን አንደኛ ቅድም እንዳለው ከስጦታ ሁሉ የላቀ ስጦታ የተቀበልንበት ነው። እግዚአብሔር አንድ ልጁን በስጦታ አድርጎ ሰጠን። Christmas gift wrap አድርጎ ሰጠን። የሚደንቅ የሚደንቅ ስጦታ። የተሰጠን ልጅ ብቻ አይደለም ማለት የተሰጠን አባት ብቻ አይደለም፣ የተሰጠን የዘላለም አምላክ ነው። ለዚህ ነው ኢሳይያስ ይህንን በትንቢተ ኢሳይያስ ውስጥ የምናገኘው። ሁለተኛው ምክንያት እግዚአብሔር ለዓለም የመጨረሻ ፍቅሩን የገለጠበት በመሆኑ ነው በዓሉን የምናከብረው። እግዚአብሔር ለዓለም የመጨረሻ ፍቅሩን አንድ ልጁን ሰጠ። ለዚህ ነው እኮ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል አባታችን። እንዴት ያለውን ፍቅር እንደሰጠን ልጆቹ አደረገን ደግሞም ነን ይላል። ራሱን ሰጠን። አምላክ በስጦታ ተሰጠን። ወገኖቼ ለምን እናከብረዋለን? ወገኖቼ ተስፋ የተገኘበት ቀን ነው። ቅዱሳን በጨለማ ውስጥ ነበሩ። እነ ኢሳይያስ ሲያለቅሱ ኖሯል። እግዚአብሔር ምነው ሰማዩን ቀደ ብትወርድ መቼ ነው የምታድነን? ጽድቃችን እንኳን እንደ መርገም ጨርቅ ሆነ። ምን መልካም ነገር ብንሰራ አይቆጠርም። ስለዚህ እግዚአብሔር መቼ ነው የምትወርደው? ኢሳይያስ 65ን ሄዳችሁ ወገኖች አንብቡ። አራተኛው ወገኖች የምናከብርበት ምክንያት የሞት መድኃኒት ከእግዚአብሔር ለሰው ልጆች ሰጠ። እኛም ከሞት እስር ቤት ከዲያብሎስ ባርነት ነፃ ወጣን። አያችሁ። ስለዚህ ከሞት የዳንበት ነው። ለዚህ እኮ ነው ኢሳይያስ ምዕራፍ 9 ቁጥር 2 ላይ አዎ በባርነት የነበረ ሕዝብ፣ በጨለማ ውስጥ የነበረ ሕዝብ ብርሃንን አየ። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው የተባለው እኮ ይሄ ነው። ለዚህ ነው የምናከብረው። በሞት ጥላ ውስጥ ነበር፣ በጨለማ ውስጥ ነበር ወገኖቼ። ስለዚህ እግዚአብሔር የሞት መድኃኒትን የሰጠን በመሆኑ ነው። እና አምስተኛ፣ አሁን እየጠቃለልኩ ስለ ትምህርቴን እየጨረስኩ ነው። ለምንድን ነው የምናከብረው በዓሉን ብለን ብንል ወገኖቼ፣ እግዚአብሔር ከኛ ጋር የሆነበት ነው። ክርስቶስ ወንድማችን ሆነ። እግዚአብሔር ከኛ ጋር ሆነ። አማኑኤል ከኛ ጋር ሆነ። አያችሁ፣ ሰውና እግዚአብሔር የታረቀበት ወቅት ስለሆነ፣ ሰውና መላእክት የዘመሩበት ነው። እግዚአብሔር ከኛ ጋር ሆነ። እግዚአብሔር ዘመዳችን ሆነ። ማቴዎስ 1 ቁጥር 22 ላይ እነሆ ድንግል ትጸንሳለች፣ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ። ስለዚህ የምናከብረው እግዚአብሔር ከኛ ጋር ዘመዳችን ሆነ፣ ወገናችን ሆነ፣ ወንድማችን ሆነ፣ አባታችን ሆነ። አምላካችን እንደዚህ ሆነ። ወገኖች፣ እግዚአብሔር ወገን ሆነን። ስለዚህ በዚህ ነው። ስለዚህ በአጠቃላይ ለምንድን ነው የምናከብረው ብለን ብንል፣ አንደኛ ከስጦታ ሁሉ የላቀ ስጦታ የተቀበልንበት በመሆኑ፣ ሁለተኛ እግዚአብሔር ለዓለም የመጨረሻውን ፍቅር፣ በቃ the last, there is no other፣ የመጨረሻውን ፍቅሩን የገለጠበት በመሆኑ፣ ሁለተኛ ተስፋ ያገኘንበት በመሆኑ፣ እግዚአብሔር ከኛ ጋር በመሆኑ ነው። አሁን ጨረስኩ። ምን እናድርግ? በዓሉን ስናከብር፣ በዓሉን አከበርን፣ ግን አሁን ወደፊትም ቢሆን አሁን ደግሞ ጥምቀት ስናከብር ወገኖች እንደ መላእክቶቹ እንሁን። መላእክቶች ምንድን ነው ያደረጉት? በዛ ጨለማ ለእግዚአብሔር ትልቅ ክብር አቀረቡ። ክብር ለእግዚአብሔር ይሁን በሰማይ። ይሄ እኮ ለእነሱ mystery ነበር። ክብር ይሁን ለእግዚአብሔር ብለዋል። እንደ መላእክት እንሁን ወገኖች ስናከብር፣ እንደ እረኞቹ እንሁን። የሰማነውን እናድንቅ። አምልኮት ማለት ማድነቅ ነው። ሄደን ለእግዚአብሔር የሚገባውን ክብር፣ እነሱ እኮ ሄደው ፈልገው አረጋግጠው እኮ የሚገባውን ክብር ሰጡ። እኛም እንደዛ እናድርግ ወገኖቼ። እንደ ሰብአ ሰገል እንሁን። ሰብአ ሰገል ወገኖቼ ተረድተው ናፍቀው ፈልገው አገኙት። ካገኙ በኋላ የሚገባውን ክብር አደረጉ። የሚገባውን ስጦታ ሰጡ። የሚገባውን ስግደት አቀረቡለት። ይሄ ነው አያችሁ። ስለዚህ ወገኖቼ በአጠቃላይ ዛሬ ምን ተማርን ብለን ብንል እግዚአብሔር ለእኛ ስላለው ፍቅር ተማርን። እግዚአብሔር ከፍቅሩ የተነሳ ምን አይነት ስጦታ እንደሰጠን ተማርን። ሶስቱን ድንቅ ግርምቶች አየን። ትልቁ እግዚአብሔር እንዴት አድርጎ በበረት እንደተወለደ፣ ይህም ዜና እንዴት ለእረኞች ለተናቁት እንደተነገረ፣ ይህንንም ነገር ፈልገው ናፍቀው ከሩቅ አገር በሚደንቅ ሁኔታ በኮከብ፣ በኮምፓስ ሳይሆን በኮከብ፣ በ GPS ሳይሆን በእንትን ተመርተው እንደመጡ ይሄን ተማር እና ይሄንን ጊዜ ወስዶ አስተውሎ እግዚአብሔርን አለማመስገን በደል ነው አለን። ምን እናድርግ? ልደትን ስናከብር አስበን አስተውለን፣ ጥምቀትን ስናከብር አስበን አስተውለን ለእግዚአብሔር የሚገባውን ክብር ሰጥተን መሆን አለበት። እግዚአብሔር ለእኛ ያለውን ፍቅር የከፈለውን ዋጋ እንወቅ ወገኖች፣ ተረድተን እናክብር። እግዚአብሔር ዋጋ ከፍሏል። ይህ ቀላል ነገር እንዳይመስላችሁ። አለበለዚያ ጸጋውን ማድፋፋት ይሆናል። ያ ደግሞ ትልቅ ዋጋ ያስከፍላል። በአጠቃላይ ስለማይነገር ስጦታው እግዚአብሔር ይመስገን። ደስ የሚለው ወንድሞቼ፣ ዛሬም አልመሸም፣ ደስ አይልም? አልመሸም ለእኔና ለእናንተ። እግዚአብሔር ስላለፈው አይጠይቀንም። በንስሐ ከተመለስን ዛሬም ወገኖቼ እግዚአብሔር ይቀበለናል። አዎ፣ በንስሐ ከተመለስን እግዚአብሔር ስላለፈው ነገር ምንም አይጠይቀንም፣ ይረሳዋል። ግን በንስሐ መመለስ ይጠይቃል፣ ወደ እሱ መመለስ ይጠይቃል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያልተገናኘን በልደቱ እንኳን ለብርሃነ ልደቱ አደረሳችሁ። ወደፊት ለምናከብረው እንኳን ለብርሃነ መስቀሉም ደግሞ ማነው ለብርሃነ ጥምቀቱም አደረሳችሁ አደረሰን። ሰላም እግዚአብሔር ይብዛላችሁ። መልካም ሰንበት። ሰላም ሁኑልን። አሜን።